ኪዳነ ምሕረት እናቴ።
ክርስቶስ የጾመው 40 ቀንና 40 ሌሊት ነው። አንዳንድ ሰዎች ክርስቶስ የጾመው 40 ቀንና 40 ሌሊት ነው፣ ቤተክርስቲያን ለምን 55 ቀን ታጾማለች ይላሉ። ይህን መቼስ ለእናንተ አልመልስላችሁም። ጾመ ሕርቃልና ሰሙነ ሕማማት ከኋላ ከፊት አለ፣ ሰንበት አለ ብለን እናብራራለን። ግን በጣም የሚገርመው 40 ቀንና 40 ሌሊት ነው ጌታ የጾመው ብለው የሚጠይቁን ሰዎች እነሱ ግን ጹሙ ቢባሉ እውነት 40 ቀን ሙሉ ይጾማል? ክርስቶስ 40 ቀንና 40 ሌሊት ማለት እኮ 9 ሰዓት እየበላ አይደለም። 40ውንም ቀን 40ውንም ሌሊት ምን አላለ? አልበላም። እና እንደሚያደርገው ሰው ደግሞ መፎከራችን እኮ ምንገርም እኮ። ክርስቶስ 40 ቀን 40 ሌሊት ጾመ። ከ40 ቀን በላይ መጾም ይችላል አይችልም? እየቻለ ለምን አላደረገውም? ለአጽድቆተ ትስብእት። ከዚያ በላይ ቢጾም ኖሮ ሰው አልሆነም ለካ፣ ስግው አልሆነም ለካ። መለኮታዊ ኃይሉን ተጠቅሞ ነው የሚጾመው፣ የማይርበው የማይጠማው እንዳይባል 40 ቀን 40 ሌሊት ሌሎች ነቢያት ያደረጉትን ቀን ለክቶ 40 ቀን 40 ሌሊት ጾመ። ማና ማን ያደረጉትን? ሙሴና ግን እነሱስ ቢሆኑ 40 ቀን ሙሉ እንዴት ቆዩ? ኤልያስ ከንግስት ኤልዛቤል ሲሸሽ ክትክታ ዛፍ ስር ተኛ፣ ደከመው። መልአከ እግዚአብሔር መጣና ቀሰቀሰው ይላል። ቅዱስ ፋኑኤል ነው። ቅዱስ ፋኑኤል ቀሰቀሰውና የምትሄድበት መንገድ ሩቅ ነውና ተነስተ ብላ አለው። ተነስቶ በላ። ጥቂት እንደበላ እንደጠጣ እንቅልፉ መጣ፣ መልሶ ተኛ። ድጋሚ ቀሰቀሰውና ብላ አለው። ተነስቶ በላ። በዚያ ምግብ ኃይል እስከ እግዚአብሔር ተራራ 40 ቀንና 40 ሌሊት ድረስ ተጓዘ ይላል። ቅዱሳን መላእክት ዛሬም ይቀሰቅሱናል። በነገራችን ላይ ለስጋዊ ምግብ ብቻ አይደለም። የምትሄድበት መንገድ ሩቅ ነው፣ ተነስተ ብላ ማለት ትሞታለህ እኮ፣ መንገድህ ሩቅ ነው፣ ሰማያዊ ሕይወት እኮ ይጠብቅሃል፣ የዘላለም ሕይወት ይጠብቅሃል፣ ተነሳ ብለው ቅዱሳን መላእክት ይቀሰቅሱናል። አይቀሰቅሱንም? ሁሉ መዳንን የወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን? ይላል ነቢየ ቅዱስ ጳውሎስ። ይቀሰቅሱናል። ከምን? ከኃጢአት እንቅልፍ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። ኃጢአት እንቅልፍ ነው። ሁላችንን ከንዋመ ሀኬት ከንዋመ ኃጢአት ያንቃል። መላእክት ይቀሰቅሱናል። ተነስተ ብላ ማለት በንስሐ ተነስተ ስጋውን ደሙን ምን በል ተቀበል ብላ። በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ መንግስተ ሰማያት ለመድረስ ያብቃን አምላካችን። ስለዚህ ኤልያስ በልቶ ነው። ሙሴ እስካላችሁ ሙሴ በሰባቱ መንጦላዕት፣ እንግዲህ ሙሴ በሲና ተራራ ላይ ሰባት የእሳት መጋረጃዎች እየተገለጡ በዛ ውስጥ እግዚአብሔር እያናገረው ብዙ ምስጢራት እየተገለጠለት ነው የቆየው። ቃል በቃል እግዚአብሔርን እያናገረ ሰው ሊርበው ሊጠማው ይችላል? አይችልም። በፍጹም ከእግዚአብሔር ጋር ተመስጦ ስለነበር ነፍሱ ከስጋው የመለየት ያህል እግዚአብሔርን ቃል በቃል ስላናገረ 40 ቀን 40 ሌሊት ጾሟል። ይህንን ይዞ ክርስቶስ እንደ ሙሴ እንደ ኤልያስ 40 ቀንና 40 ሌሊት ጾም። ለኛ ግን አይቻለንም። ይህንን አምነን መጀመር አለብን። 40 ቀን 40 ሌሊት ጾሟል ጌታ ለምን አትጾሙም ብለው ሰዎች ሲጠይቋችሁ አንተ ትጾማለህ ወይ ብሎ መጠየቅ ያስፈልጋል። 40 ቀን 40 ሌሊት መጾም እንችላለን? መልሱልኝ። አንድ ልጅ ምንድነው ጀማሪ ክርስቲያን ከምን ይበልጣል ይባላል። ሱባኤ ሊይዝ ፈለገና ወደ አንድ ገዳም ሄዶ እኔ በደንብ ተዘጋጅቼበታለሁ 40 ቀን 40 ሌሊት ነው የምጾመው አለ አሉ። እና መነኮሳቱ ኧረ ተው ይቅርብ ሲሉት አይ እኔ በደንብ አስቤበታለሁ ብቻ ቦታ ብቻ ስጡኝ፣ እኔ ምግብ አልፈልግም ጾማለሁ ብሎ በዓት ተሰጠው ገባ። መነኮሳቱ ለማንኛውም ብለው ሽምብራ ቆሎ አስገቡለት። ያው ተሸክማችሁ እንደገባችሁ የዛሬ 40 ቀን ተሸክማችሁ ምን ትላላችሁ? ልፉ ሲላችሁ ነው እሺ አስገቡ አለ። አንድ 3 ቀን መቼስ ጾመ፣ ጥሩ ነው እግዚአብሔር ይስጠው ታግሶ። ከ3 ቀን በኋላ በጣም ራበው እና ሲርበው እግዚአብሔር ስንት አምላክ ነው ችል ለማሰብ አንድ ሽምብራ በላ። አንድ ሽምብራ አንስቶ በላ። ግን እግዚአብሔር አንድ ብቻ ነው። አንድም በስላሴ ስም አለ 3 አደረገው። ከዛ በአራቱ ወንጌላውያን አለ፣ በአምስቱ አዕማደ ምስጢር፣ በሰባቱ ሊቃነ መላእክት ብዙ ሰባት ብዙ ነው። በ12ቱ አልቻለም። በ24ቱ፣ በ36ቱ፣ በ72ቱ፣ በ120ው መጨረሻ በእልፍ አላፋት መላእክት አለ። ምንድነው ሐሳቡ? እስመ ንሕነ በጊዜ ጽጋብ ይመስለነ እንዘ ንክል ጸዊመ። በጠገብን ጊዜ መጾም ምንችል ይመስለን አይመስለንም? አንድ ሰው አሁን ራቱን ጥርቅ አድርጎ በልቶ ነገ እስከ ስንት ሰዓት ትጾማለህ ብትለው ምንድን ነው የሚለው? ኧረ ነገ አልበላም ይላል። ጠግቧላ። ይሄ በጾም ብቻ አይደለም በነገራችን በምንም ነገር እኔ እኮ ስልጣን ቢሰጠኝ እችን ሀገር እንዴት አድርጌ እንደሚይዛት ይላል። ቢሾም እኮ ሊብስ ይችላል። ገንዘብ ቢኖረኝ እኔ ድሃ አይኖርም ነበር እዚች ሀገር ይላል። ቢኖረው ገፋዬ ነዳይ ይሆን፣ የከፋ ሊሆን ይችላል። አናውቅም አቅማችን። እና 40 ቀን 40 ሌሊት መጾም ለማንኛውም የኛ አቅም አይደለም። አምላካችን ግን 40 ቀን 40 ሌሊት ጾመ። ከጾመ በኋላ ተራበ። ፈታኝም ቀርቦ ይላል፣ ዲያብሎስ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ ዳቦ እንዲሆኑ በል አለው። ድንጋይ ዳቦ አድርግና ብላ አለው። እዚህ ውስጥ ብዙ ነገር አለ። የመጀመሪያው የእግዚአብሔር ልጅ ከሆንክ ነው። የማን ልጅ ከሆንክ? ከየት ነው ያገኘው? ዲያብሎስ ወደ ኋላ ስትሄዱ የማቴዎስ ወንጌል ምዕራፍ 3 ላይ ክርስቶስ ሲጠመቅ እግዚአብሔር አብ በደመና ሆኖ ተናገረ። የምወደው ልጄ ይህ ነው ተብሎልህ የለ? ከሆንክ እንደተባለው የእግዚአብሔር ልጅ ከሆንክ ማለቱ። ከሆንክ የሚለው ቃል ጥርጣሬን ያሳያል። እንግዲህ ብዙ ሊቃውንተ ቤተክርስቲያን እንደጻፉልን ዲያብሎስ የክርስቶስን አምላክነት በትክክል አላወቀም፣ ሰውሮበታል። ስጋዌውን ነቢየ እግዚአብሔር ዳዊት የማይታይ ስውር ጥበብን አስታወቅከኝ ይላል። ከአጋንንት ሰውረህ ምስጢረ ስጋዌህን ገለጥክልኝ ማለት ነው ይላል ትርጓሜያችን። ቅዱስ ጳውሎስ ደግሞ ከዚህ ዓለም ገዢዎች ከአጋንንት ማለት ነው አላወቀም ይህንን ምስጢር፣ ቢያውቁትስ ኖሮ የክብርን ጌታ ባልሰቀሉት። አጋንንት ክርስቶስ የእግዚአብሔር ልጅ መሆኑን አምላክ መሆኑን ቢያውቁ ኖሮ ዓለም ይዳን ብለው በመስቀል ላይ ምን አይሉትም? አያሰቅሉት። ስለዚህ አላወቀም። ቅዱስ አግናጢዮስ የተባለው አባት ደግሞ ምን ይላል? የእመቤታችንን ቅዱስ ገብርኤል ቆሞ ያበሰራትን ሰውሮበታል። ዲያብሎስ አላወቀም። ለምን? ብዙ ጽንስ ሊያጨናግፍ ይችል ስለነበር። ስለዚህ ስላላወቀ ይጠራጠር ግን ነበር። የምወደው ልጄ ነው የሚለውን ሲሰማ ግራ ገባው። እውነት የእግዚአብሔር የባህሪ ልጅ ሆኖ ነው ወይስ እንደው በጸጋ እግዚአብሔር ሁሉን ልጄ እንደሚለው ልጆቼ እንደሚለው ጠርቶት ነው? ይችን ማጣራት ፈለገ። ስለዚህ መጥቶ የማን ልጅ ከሆንካል ከሆንካል። የሚገርማችሁ ተአምራት ሲያደርግ ሲያየው ይሄ የእግዚአብሔር ልጅ ነው ይላል። ሲራብ፣ ሲጠማ፣ ሲቸገር፣ ሲተኛ ሲያየው ይሄ ደግሞ ተራ ሰው ነው፣ ሩቅ ብእሲ ነው ይላል። እንደ ተምታታበት ነው የቆየው ሰይጣን። እርኩስ መንፈስ ባደረባቸው ሰዎች እያደረ ምን ይል ነበር? የናዝሬቱ ኢየሱስ ሆይ የእግዚአብሔር ቅዱሱ ማን እንደሆንክ አውቄሃለሁ ይል ነበር። ካወቀ አውቄሃለሁ ምን አመጣ? ሊያጣራ ነበር። ክርስቶስ ግን ዝም ብለህ ውጣ ነበር የሚለው። እስከ ዓርብ ድረስ እንደዚህ እንደተምታታበት ቆየ። ዓርብ ዕለት ግን ክርስቶስ መስቀል ላይ አንድ ድምፅ አሰማ። አምላኬ አምላኬ ነጽረኒ ወለምን ታደገኒ፣ አምላኬ አምላኬ ለምን ተውከኝ ሲል ሲሰማ እኔ የእግዚአብሔር ልጅ ነው እግዚአብሔር ነው ብዬ ስጨነቅ ለካ ተራ ሰው ነው ብሎ የሌሎችን ነፍሳት መንጭቆ ወደ ሲኦል እንደሚወረውር የክርስቶስን ነፍስ መንጭቄ እወረውራለሁ ብሎ ወደ መስቀሉ ሲጠጋ በመስቀሉ ጠርቆ ቅዱስ ጳውሎስ እንዳለው በእሳት ዛንጅር በነፋስ አውታር ይላሉ ሊቃውንት። ያው ሰይጣን መቼስ በሰንሰለት አይታሰር። በእሳት ዛንጅር በነፋስ አውታር እዛው መስቀል ላይ አስሮ በሲኦል ያሉ ነፍሳትን ነፃ አወጣቸው። ስሙ የተመሰገነ ይሁን። እስከዚያች ሰዓት ድረስ ግን ዲያብሎስ ክርስቶስ የእግዚአብሔር ልጅ መሆኑን ምን አላለም? አላወቀም ነበር። የሚገርማችሁ አምላኬ አምላኬ ነጽረ፣ አምላኬ አምላኬ ለምን ተውከኝ የሚለው የዳዊት መዝሙር ወረድ ስትሉ አንሰ ዕፄ ወአኮ ሰብእ ይላል። እኔ ግን ትል ነኝ ሰውም አይደለሁም ይላል። እኔ ግን ምንድን ነኝ? ትል። ትል ነኝ የሚለው ቃል ለክርስቶስ ሲተረጎም ምንድን ነው? ትል የተባለ የክርስቶስ ትስብእቱ ነው፣ ስጋው ነው። አሳ አጥማጆች ትልን አሳ ለማጥመድ ይጠቀሙበታል። ምን አድርገው? መቃጥን የሚባል ዕቃ አለ፣ እንደዚህ አይነት ቅርጽ ያለ hook የሚባለው በእንግሊዘኛ። በሱ ላይ ያደርጉና ትሉን ወደ ባህሩ ሲያቀርቡት አሳው ወጥመዱን ሳይሆን ትሉን አይቶ አገኘው ብሎ ይቀርባል። ትሉን ወስዳለሁ ሲል በወጥመድ ያጠምዱታል፣ አሳውን ይዙታል። አሳ የተባለ ዲያብሎስ ነው። ትል የተባለ የክርስቶስ ትስብእቱ ነው። ተመልከቱ። ወጥመድ የተባለ መለኮቱ ነው። መቃጥን የተባለ መስቀሉ ነው። አምላኬ አምላኬ ለምን ተውከኝ ሲል ዲያብሎስ ወደ መስቀሉ ሲጠጋ በመለኮቱ ወጥመድ አጥምዶ አዋርዶታል ማለት ነው። ስለዚህ ይህንን ነው የሚያሳየው። ዲያብሎስ አላወቀም። የእግዚአብሔር ልጅ ከሆንክ አለ። ያምታታንን ዲያብሎስ አምታታው። ስሙ የተመሰገነ ይሁን። በጣም የሚደንቃችሁ ሌላው እዚህ ላይ ያለው ነጥብ ምንድን ነው? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ብላ አለ። በቃ የእግዚአብሔር ልጅ ከሆንክ ብላ የሰይጣን አስተሳሰብ።